እንግዶቻችንን ከሃይማኖት አስተምህሮት አንጻር እንቃኛለን። ለዚህም ሁለት እንግዶችን ጋብዘናል። እንግዶቻችን ኡስታዝ አቡበከር አህመድ እና ዲያቆን ብርሃኑ አድማስ ናቸው። እንግዶቻችን ስለመጣችሁ እናመሰግናለን። በጣም እንኳን አደረሳችሁ ለማለት እንፈልጋለን። በጣም እናመሰግናለን ስለመጣችሁ። ከኡስታዝ አቡበከር ነው የምጀምረው ጥያቄን። እናንተ የሙስሊም መፍትሄ አፈላላጊ ኮሚቴ ብላችሁ እንቅስቃሴ ከጀመራችሁ በኋላ የእስሩ ነገር መጣ። ከታሰራችሁ ከዓመታት በኋላ ደግሞ ከተፈታችሁ በኋላ በጥቂት ጊዜ ውስጥ ይቅር ብለናል አላችሁ እና እንዴት ይቅር ልትሉ ቻላችሁ? የደረሰባችሁ ነገር ቀላል ነበር ማለት ነው ወይስ ይቅር የማለቱን መንገድ እንዴት አገኛችሁት?
ያው ብስሚላህ እንግዲህ በቅድሚያ አመሰግናለሁ። እኛ መጀመሪያም ስንታሰር የታሰርንለት መስመር የእምነት ነጻነት ጥያቄ ነው። መሰረታዊ መርሃችን እምነት ነው። በእምነት ጣልቃ ገብነት ስለነበር ጣልቃ ገብነት ይቁም የሚል ጥያቄ አንስተናል። አብዛኞቻችን የእምነት ሰዎች ነን። ለእምነት ቅርብ መምህራኖች፣ አስተማሪዎች ነን። እንደ ዜጋ የደረሰብን ነገር ቀላል አይደለም። እዚች ሀገር ላይ ባይፈጠር ብለህ የምታስባቸው ኢትዮጵያዊነትህን ውስጥህ እንድጠላ የሚያደርጉ ብዙ ነገሮች አልፈዋል። እነዛ ነገሮች መሆን የለባቸውም ብለን እናምናለን። እንደ ታሪክ እንዲደገሙም አንሻም። ነገ ጠዋት ለትውልድም ለሀገርም ስለማይጠቅሙ ያ ነገር በመከሰቱ ውስጥህ ይታመማል፣ ቤተሰብህ ይጎዳል። አንተና መሰል ይዘህ የተነሳው ዓላማ የያዘ ሰው ሁሉ ብዙ አልቅሷል። ነገር ግን ሁልጊዜ በተለይ ዛሬ ላይ የደረስንበት አገር ወደ ሽግግር የሄደችበት ለውጥ የመጣበት ይቅርታ፣ ፍቅር፣ አንድነት የሚባል አስተሳሰብ በመሪዎች ደረጃ የመጣበት ነው። ምናልባት ይሄ አቋም የኛ አቋም ነው። እንደ አቋም የሃይማኖቶች የመምህራኖች መልእክት ነው። ፍቅር፣ አንድነት፣ ሰላም የሃይማኖቶች መርህና መነሻ ሀሳብ ነው። ይሄ ሲመጣ መጀመሪያ መበደል ከሌለማ ይቅርታም የለም። በደል ስላለ ነው ይቅርታ የሚያስፈልገው። የጠፋብህ የጎደለህ ያጣኸው ነገር ስላለ ያ ነገር ግን ለሀገር ስትል፣ ለቀጣይ ነገር ስትል፣ ለትውልድ ስትል ይህን ነገር ሊያክም የሚችለው አንዳንድ ጊዜ በዋጋ ደረጃ የደረሰብህን ነገር እኔ 4 ወር ማዕከላዊ ጨለማ ቤት ሳይቤሪያ ያሳለፍኩት ነገር በምንም ዋጋ በምንም ካሳ የሚካስ ነገር አይደለም። ነገር ግን ይህን ነገር ሊያክመው የሚችለው ይቅርታ ብቻ ነው። ይቅርታ ብቻ ነው ሀገር እንደ ሀገር እንዲቀጥል። በሰዎች መካከል ያለ ውስጥ መቆሳሰል፣ ቂም የሚባለው ነገር ለሀገር አይጠቅምም፣ ለእምነት አይጠቅምም፣ ለሕዝብ አይጠቅምም እና ያንን በይቅርታ ነው ልናሻግረው የምንችለው እና የደረሰብን ነገር ቢኖርም ለሀገር ስንል ወደፊት ለቀጣይ ለሰላሙና ለፍቅሩ ስንል በይቅርታ ማለፍ ግዴታ እንደሆነ ስለምናምን እምነታችንም ደግሞ የሚያዘን ይህንን ነው። የተበደለ ሰው ይቅር ማለቱ ፈጣሪው ዘንድ ያለው ክብርና ደረጃ ትልቅ ስለሆነ ያንን እነዚያ የበደሉን ወይም እኛ ላይ ዋጋ ያስከፈሉንና ለእኛ ጥፋት የሰሩብን ሰዎች በምንም መነሻ ሀሳብ ኑሯቸው ይሄ ነገር እነሱ ላይ የሚመጣው በደል እኛን ነገ ጧት አይጠቅመንም። እነሱ ላይ አደጋው ቢደርስ እኛን አያስደስተንም። ስለዚህ መልካም ነገር በመልካም ነገር እንጂ ካሳ የሚከፈለው ጥፋት በጥፋት ካሳ አይከፈልም። ያ ስለሆነ ይቅርታ ብቻ ነው ሊያክመው የሚችለው ብለን ስላመን ይቅር ብለናል።
ከልባችሁ ይቅር ብላችኋል?
ከልባችን ይቅር ብለናል፣ አንዳች ነገር ሳናስቀር።
ቀላል ነው ግን ይቅርታ አይከብድም? ግን ይፈትናል።
ከባድ ነው አይደለም? አንተ በዙሪያ ያለው አካል ይፈትንሃል። ያ ሁሉ ያለፈብህን ነገር ስታስበው የምታስበው ነገር ግን ይቅርታን ስታስብ እንዳልኩ እንደ ሃይማኖት አስተሳሰብ ስታስበው እንደ ሰውነት ነፃነት ታገኛለህ። አእምሮህ ነፃ ይሆናል፣ ሰላምን ታገኛለህ። ሰዎችን በመጥላት የምታገኘውና የምታተርፈው አንዳች ነገር የለም። ውስጥ ላይ እንዲሁ ሰላምን ከመነሳት ያለፈ ነገር፣ ከዛ ያለፈ ነገር ደግሞ ፈጣሪ ዘንድ የተሻለ ነገር ለማግኘት ነው ይቅርታ የምትለው። ይቅር በማለትህ እጥፍ ነገር ታገኛለህ። አንተ የደረሰብህ ነገር ከፈጣሪ ዘንድ ዋጋ አለው። ከዛ ደግሞ ይቅር በማለትህ እጥፍ ድርብ የሆነ ክብርና ዋጋ እንደምታገኝ ስታምን ለሱ ስትል ትተዋለህ። ፈጣሪ ዘንድ ያለው ትልቅ ነገር በመፈለግ ትንሹን ነገር መተው ማለት ነው።
ዲያቆን ብርሃኑ፣ ለምንድን ነው ይቅርታ የሚያስፈልገው? በክርስትና ውስጥስ ይቅርታ ምንድን ነው በራሱ?
እሺ፣ እግዚአብሔር ይስጥልኝ። የመጀመሪያው መቼም ለዚህ ነገር በብሉይ ኪዳንም ጭምር የታዘዘ ቢሆንም የመጀመሪያው እንደ አርአያ የምንወስደው እኛ የጌታችን የመድኃኒታችን የኢየሱስ ክርስቶስ በመስቀል ላይ ሳለ የተናገረው ቃል ነው። እንግዲህ ጌታችን እስከ ስቅለቱ እስከዛች ያችን ቃል እስከሚናገርበት ሰዓት ድረስ ለ20 ምናምን ሰዓት ለ20 ሰዓት በሚጠጋ ከፍተኛ በሰው ልጅ ላይ ደርሰው በዚህ አጭር ጊዜ ሊደርሱ የማይችሉ ስቃዮች፣ አሁን ዛሬ ብዙ ሰዎች ታስረው ተገርፈው ተሰቃዩ የሚነግሩህን በብዙ ወራት በብዙ ዓመታት የሚሆኑትን በዚያች ሰዓት ተፈጽሞበታል። ግን እሱ ያለው ቃል ምንድን ነው? የሚያደርጉትን አያውቁምና ይቅር በላቸው። እና ይቺ የሚያደርጉትን አያውቁም የምትለው በጣም ወሳኝና ማሰሪያ ናት።
በእርግጥ አሁንም ብዙ ሰዎች ይቅርታ እንዲያደርጉ ሲጠየቁ የሚጠይቁበት አንደኛውና መሰረታዊ ምክንያት ይሄ ነው። በደል አድራጊዎቹ የሚያደርጉትን በምንም ተአምር አያውቁትም። በነገራችን ላይ አያውቁትም። የሚያደርጉበት ምክንያት አላቸው። ብትጠይቃቸው የሚነግሩህ አለ፣ የሚሰጡህ መረጃ ይኖር ይሆናል። Whatever fact ም ይሁን perception ም ይሁን፣ ማለት እነሱ በአስተሳሰብ የገነቡትም ይሁን በተሳሳተ ትርጓሜ ያመጡትም ይሁን ምንም ይሁን፣ እንደ የተጨበጠ እንኳን ማስረጃ ቢኖራቸው በማስረጃቸው ምክንያት ያን ለማድረግ የሚያበቃ ምንም አይነት ሰብአዊና ሕጋዊ ነገር የለም እና አያውቁትም። Definitely አያውቁትም። ይሄ በእኛ እምነት የአምላክ ቃል ነው።
ግን የሚያውቁት ይመስላል።
የሚያውቁት ይመስላቸዋል ለእነሱ። ያን በማድረጋቸው እነሱ achieve እናደርገዋለን ብለው የሚያስቡት ግብና ውጤት አለ። ግን እንደዛ አይደለም። እውነታው እንደዛ አይደለም መቼም ቢሆን እና በፍጹም አያውቁትም። አንድ ሰው ደግሞ ባለማወቅ ውስጥ ካለ ማለት ነው፣ አንዳንድ ጊዜ በደሉ ከፍተኛ እንኳን ቢሆን ተበዳዩ ይቅር የማለትን ምክንያት ይሰጠዋል። ይሄ እንደ ምክንያት ነው። ከዚህ በላይ ነው ያለው ክርስትና ላይ፣ በነገራችን ላይ ከዚህ በላይ ነው ያለው። በነገራችን ላይ በማህበረሰብ ሳይንስ ራሱ ስለ ሰው የሚነገር አለ። ሰው ስለ ራሱ ያለው እውቀትን በተመለከተ ምንድን ነው የሚሉት? አንድ ሰው ስለ ራሱ የሚያውቀውን እውቀት በአራት ይከፍሉታል። ሰዎችም ራሱም ስለ ራሱ ያለውን እውቀት እያንዳንዳችን ለምሳሌ በእኔ ዙሪያ ስለ እኔ ብርሃኑ በደንብ እናውቀዋለን ብለው የሚናገሩትና እኔ ስለ እኔ የምናገረው 25%ቱ match ያደርጋል። እኔም እነሱም ስለ እኔ የምናውቀው 25% አለ በጋራ የምናውቀው የህይወት ክፍል። 25%ቱን ደግሞ እኔ ስለ እኔ የማውቀው እነሱ የማያውቁት አለ። 25%ቱን ደግሞ እነሱ ስለ እኔ የሚያውቁት እኔ የማላውቀው አለ። 25%ቱን ደግሞ እነሱም እኔም ስለ እኔ አናውቅም። ይህን አስተሳሰብ ስትወስደው 50% አንድ ሰው ስለ ራሱ ስለሚያደርገው ማያውቅም ማለት ነው። በነገራችን ላይ 50% አንድ ሰው የራሱን 50% የማያውቅ ከሆነ ignorance ሲጨመርበት፣ ይሄ በብዙ ምክንያት የመጣ ሲጨመርበት፣ ምናልባት አንዳንድ ሰዎች ከዚያ በላይ ራሳቸውን የማያውቁም እንኳን የሚያደርጉትን ብዙ ነገር አናውቅም። በማናውቀው ነገር ውስጥ ነው መዓት ነገር የምናደርገው እና ጌታም የሚያደርጉትን ራሱ ድርጊቱ ምን እንደሆነ አያውቁትም። ምን ውጤት እንደሚያመጣ አያውቁትም። ለምሳሌ የክርስቶስ ሞት ተመልከት። በዚያ ጊዜ አሁን ይህን ራሱ የክርስቶስን ብትወስደው አንደኛ ነፍሳትን ሁሉ ወደ ሲኦል የሚያስገባ ነው። አያውቁም። ይሄን አጋንንትንና ሞትን ድል የሚነሳ ነው። አያውቁም። ይሄን የሰው ልጆችን ሁሉ ነፃነት የሚያጎናጽፍ ነው። አያውቁም። ይሄን እሱ በመሞቱ ክርስትና የሚጠፋና የሚቆም ነው የሚመስላቸው፣ ግን ዓለምን የሚያዳርስበት መንገድ ያ መንገድ ነው። አያውቁም። እሱ ማን እንደሆነ የአምላክ ልጅነቱን አለማወቅ፣ ሌላውን ትተኸው ድርጊቱ ራሱ የሚያመጣው ውጤት አያውቁትም። ሌሎቹም እንደዚህ። ስለዚህ ስለማያውቁ ይቅር ማለት በጣም አስፈላጊ ነው። ትልቁ ከዛ በላይ ደግሞ በክርስትና ትልቁ ምክንያት ይቅር በሉ። ለምሳሌ ቅዱስ ጴጥሮስ ጌታን እንዲህ ብሎ ጠይቀው፣ ወንድሜ ቢበድለኝ ስንት ጊዜ ልተውለት? ቅድም ኡስታዝ አቡበከር እንዳለው ካልተበደልክ ይቅር አትልም። በነገራችን ላይ ቢበድለኝ ነው እስከ 7 ጊዜ ይበቃሉ። 7 ጊዜ ይቅር ልበለውን አለው ይላል። No፣ እስከ 70 ጊዜ 7 እልሃለሁ አለው። Absolute ነው። በነገራችን ላይ በዕብራውያን እና በኦርቶዶክስ ትርጉም 7 ፍጹም ቁጥር ነው። 7 10። ስለዚህ የማይቆጠር ጊዜ ማለት ነው። ይሄም በቀን ሁሉ ይመድቡታል አንዳንድ ሊቃውንት። በቀን 490 ጊዜ ሰው የመሳሳት እድል አለው። ያኑ ያህል በቁጣችሁ ፀሐይ አይግባ የሚል ቃል ስላለ ያኑ ያህል ጊዜ በቀን ውስጥ እንኳ ቢሆን ይቅር ማለት አለብህ ነው። በሌላ ቋንቋ ደግሞ ተመልከት፣ ያ የሚያደርገውን እንደማያውቀው ሁሉ አንተም አታውቀው የምታደርገው። በነገራችን ላይ ንጹሕ ነኝ ብለህ አስበህ ልትበድል ትችላለህ። እሱ በሚጠይቅህ ወንጀል ባትሳሳት በሌላ ደግሞ ስህተተኛ ሆነ ሊሆን ይችላል። ስለዚህ ተመልከት፣ የሌሎቹም ይቅርታ ያስፈልገናል። እና እኛም አናውቀውም ሌሎቹም አያውቁትም። እና ይቅርታ በጣም አስፈላጊና ወሳኝ ነው። ከዛ ሁሉ በላይ ግን ይቅር አለማለት ማለት ምን ማለት ነው የሚለው፣ ይቅር አለማለት ማለት አንተ አእምሮ ውስጥ አንተን የሚጎዳ ተበዳዩን የማይጎዳ ፈንጅ ማስቀመጥ ማለት ነው። ይብሰለሰላል። በነገራችን ላይ ተኝተህ እረፍት ይነሳል። በጤና ማሰብ አትችልም። አእምሮህን እንደ ቤት ብትወስደው ቤት ውስጥ ጠላትህን አስቀምጠህ እኖራለሁ እንደማለት ያለው እንዴት እንደዛ ታደርጋለህ? ይሄ አንተን ነው የሚጎዳው። ጠላቶችን ከነ ሰራዊታቸው ከነ ሀሳባቸው ከነ ምናቸው ቁጭ አድርገህ በሰላም ልትኖር አትችልም። አስወጣቸው ነው ይቅር በል እኮ ማለት ያንን። ምክንያቱም ምን ይሆናል መሰለህ፣ ይቅር አትልም ማለት እንደዚህ ያደረጉኝ፣ እንደዚህ ሊያደርጉኝ፣ እንደዚህ ቢያደርጉብኝ እያልክ የእነሱን ሀሳብ ሁሉ ታስባለህ። በነገራችን ላይ የእነሱን ሀሳብ ስታስብ እነሱ ስላንተ የማያስቡትን ሁሉ ታስባለህ። እነሱ ስላንተ የማያስቡትን ታስብና ራስህ በእነሱ ተገብተህ ላሰብከው ሀሳብ እንደገና ሌላ መልስ ትሰጣለህ። ስለዚህ አንተ ውስጥ ራስህ ብቻህን ጦርነት ትከፍታለህ ማለት ነው። በእኛ ቤተክርስቲያን አስተምሮ ይሄ ህሊናት ይባላል፣ ሀሳቦች ይባላል፣ ፍትወተ ትልቅ ውጊያ የሚባለው በቤተክርስቲያናችን አስተምሮ ይሄ ነው፣ ሀሳብ ነው። በጣም በእርግጥ የድርጊቶችም ሁሉ መነሻ ሀሳብ ነው፣ ማንኛውም ነገር። እና ስለዚህ ምን ታደርጋለህ መሰለህ፣ አንተ አስበህ እንዲህ ሊያደርግ ይችላል፣ እንዲህ ያሉኝ እንዲህ ለማለት ነው፣ እንደዚህ ለማድረግ ነው እያለ እየተረጎመ እየተረጎመ የዚያን አጸፋ ራሱ እየሰራ ራሱ ሌሎች ጦርነቶችን እያከታተለ ያመጣል እና ራሱን በራሱ ጠልፎ የመጣል የመጉዳት እድሉ በጣም ከፍተኛ ነው። ራስን ጦርነት ውስጥ ማስቀመጥ ማለት ነው። በመንፈሳዊ ሕይወት ውስጥ ስኬታማ ሰላማዊ ኑሮ ልኑር ካል ሀሳቦች መግዛት ነው ትልቁ ነገር። ሀሳብ ስትገዛ ደግሞ ሌላን ሰው አእምሮ ውስጥ አስገብተህ የእሱን ጭምር እያሰብክ ራስህን ደጋግመህ መበደል የለብህም። ያ ሰው አንድ ጊዜ በድሎሃል። ለምን ብዙ ጊዜ ራስህን ትበድለዋለህ? ያ ሰው አንድ ጊዜ ሰድቦሃል። እሱን ስድብ ይዘህ አንተ መዓት ጊዜ ራስህን ትሰድበዋለህ ላልተቋረጠ ጊዜ። እሱ አንድ ጊዜ መጥቶሃል። ዱላውን ይዘህ በ physically አይመታህም። በህሊና ግን ራስህን ብዙ ጊዜ ትደበድበዋለህ። ስለዚህ ይቅር የምትለው ራስህን ደግመህ ደግመህ ላለመደብደብ፣ ራስህን ደግመህ ደግመህ ንዴት ውስጥ፣ ራስህን ስቃይ ውስጥ ላለማኖር ነው። መተው አለብህ። ተውለት ነው የሚለው። በነገራችን ላይ የእግዚአብሔር ቃል የሚለው ተውለት ነው። ሊተውለት ስለሚገባ አይደለም የምትተውለት፣ መተው ስላንተ ስለሚጠቅም ብቻ። ያ ሰው ሳይገባው ሊኖርና ሊጨርስ ይችላል።
በእስልምና ውስጥ ምንድን ነው ይቅርታ?
ይቅርታ በእስልምና በአረበኛው ቋንቋ አፉ የሚል ቃል ነው። አፉ የሚለው ቃል አላህ ካሉት 99 ስሞች አንዱ እስሙላህ አልዓፉ ይባላል። አፉ ማለት ይቅር ባይ ነው። ይቅር ባይ የሚለው ቃሉ በቋንቋው ደረጃ ያለው ትርጓሜ ሲመጣ ይቅር የምታደርገው ተበድለህ የተበደልከውን በደል ይቅር ብለህ፣ ይቅርታ ማለት መማር ማለፍ አይደለም። የተበደልከውን እንዳልነበረ ረስተህ እንደ አዲስ ወደህ መቀበል ማለት ነው። ምንም እንዳልተፈጠረ ምንም እንዳልመጣ ነገር አስበህ ማለት ነው። ይዘን እናንተ ሰዎችን ይቅር ብትሉ ለፈጣሪያችሁ ፈሪሃነታችሁ ያድጋል ይጨምራል ይላል ቁርአን ላይ አላህ። ወኢን ተዕፉ ወተስፈሁ ይላል። ይቅር ብትሉና ልቦቻችሁን ብታጸዱ ለእናንተ የተሻለውና ያማረው መጨረሻችሁን የሚያስተካክለው እሱ ነው ይላልና አፍ ወይም ይቅርታ የሚለው ቃል እስልምና ውስጥ ትልቁን ቦታ ይይዛል። ቁርአን ላይ በጣም ወሳኝ የሚባሉ ትልልቅ ወንጀሎች የተፈጸሙባቸው ድርጊቶች ላይ ነው። ከይቅርታ ውጭ ምንም ሊያክማቸው የማይችሉ ድርጊቶችን የሙሴን ታሪክ ወይም የነቢዩላህ ሙሳን ታሪክ ያነሳና በበኒ እስራኤሎች የእስራኤል ህዝቦች የነቢዩላህ ሙሳን ትእዛዝ አምፀው ጥጃን ባመለኩበት ጊዜ ከዛ ሁሉ ግፍና መከራ አውጥቷቸው አላህ ያንን ሁሉ ግፍ ነፃ አውጥቷቸው እንደገና ፈጣሪን ክደው ጣዖት ሲያመልኩ ይቅርታ እንጂ ምንም ሊያክመው አይችልም ያንን ወንጀል። አላህ ከዚህ ሁሉ ድርጊታችሁ በኋላ ይቅር አልናችሁ ይላል። በቃ ይሄ ወንጀል በይቅርታ እንጂ አይታለፍም። ምክንያቱም ከግፍ ያወጣህን ያንን ድሮት ሊወስድህ የተሻለ ደረጃ ሊያሸጋግር ያህልን ጌታ ይቅርታ ነው። ስለዚህ ይቅርታ
ጥጃን ባመለኩበት ጊዜ ከዛ ሁሉ ግፍና መከራ አውጥቷቸው አላህ ያንን ሁሉ ግፍ ነፃ አውጥቷቸው እንደገና ፈጣሪን ክደው ጣዖት ሲያመልኩ
በጣም ትልቅ መሰረት ያንን ላይ ይላሉ ما زاد الله بعبد عفوا إلا عزا ይላሉ። አንድ ባሪያ ይቅር በማለቱ ክብር እንጂ አይጨምርለትም ይላሉ። ይቅር ባይ ሁልጊዜ የበላይ ነው የምትሆነው። ይቅር ባልክ ቁጥር ተሸናፊ አይደለም፣ አሸናፊ ነህ። መሸነፍ አይደለም። ለዚህ ነው ራስን ለሌሎች ዝቅ ማድረግ አንተን ወደ ላይ ከፍ ማድረግ ነው። ባሪያ ለፈጣሪ ስል ራሱን ወደ ታች ዝቅ ሲያደርግ ፈጣሪ ዘንድ ደግሞ ወደ ላይ የተነሳህ ነው። ከፈጣሪ የምትፈልገው ክብር አለ። ያን ክብር ለማግኘት ውስጥህ በይቅርታ መሞላትና ይቅርታ ያንተ መሪ ቃል መሆን መቻል አለበት። አንድ ያ ነው። በሁለተኛ ደረጃ እንደ ሰው ለሰው ምድር ላይ ስንኖር የተፈጠርነው የሰው ልጅ በተፈጥሯችን አብረህ በምትኖረው ቤተሰብ አካል ማህበረሰብ ውስጥ ግጭት አይጠፋም። በቃ ትጋጫለህ። ሰውነት ባህሪ ነው። በቃ መገናኘትህ፣ መነካካትህ፣ መጣላትህ፣ መጋጨት አይቀርም። ያን ነገር ሊያክም የሚችለውና ያን ነገር ሊያስተካክል የሚችለው ይቅርታ ብቻ ነው። ሊያስቀጥል የሚችለው ነገር ይቅርታ የሚባለው ነገር ከጠፋ ሰው ለሰው መተላለቅ ብቻ ነው ያለው አማራጭ። ምክንያቱም አንተ የደረሰብህ በደል፣ የሚደርስብህ ግፍ፣ የምታጣቸው ነገሮች፣ ውስጥህ ላይ የሚመጡብህ ነገሮች ሁሉ ብዙ ነገር ያሳጧል። አንድ መንፈሳዊነትን ያሳድግልሃል። እንደ አማኝ መንፈሳዊነትና ሰላም ይሰጣል። ቅድም ዲያቆን ብርሃኑ ሲገልጹት እንደነበረው የተነሱት ሀሳቦች ቀላል አልነበሩም። እዛ ላይ አንድ የነቢ ስ ሰለም ትልቅ ባለደረባቸው ወይም ደግሞ ሐዋርያቸው አንድ ቃል አለና አንድ ትልቅ ደረጃ እንዳለው ነቢ መሐመድ የእሱ ክብር ትልቅ እንደሆነ ሲገልጹ ሰውየው ያን ክብር በምን እንዳገኘ ተጠይቆ ሲናገር እኔ በልቤ ውስጥ አንዲት ሌሊት ሰውን ጠልቼም ሆነ ተመቅኝቼ ወይም ደግሞ ጥላቻን ይዤ ውስጥ አድሬ አላውቅም ይላል። በቃ ውስጥ ሰላም ሲያገኝ ፈጣሪም ዘንድ ትልቅ ነህ፣ ሌላም ዘንድ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ታላቁ ነቢይ ቆረይሾች ከሀገር አስወጧቸው፣ ንብረት ነጠቋቸው፣ አሰደዷቸው፣ ሁሉ ነገር አደረሱባቸው።
ድል አድራጊ ሆነው ነው የተመለሱት። መካ ላይ ሲገቡ ከ13 ዓመት በኋላ ድል አድርገው መካ ላይ ሲገቡ እነዚያ የድሮ ጠላቶቻቸው የአሁን ወዳጆቻቸው ሊሆኑ ነው። ያም ሊሆን የሚችሉበት ትልቁ በር ይቅርታ ብቻ ነው ሊያክመው የሚችል ያንን ጉዳይ። ይቅር ማለት ነበረባቸው። ጥያቄ ነው የጠየቋቸው። እኔ በእናንተ ላይ ምን ምን ታደርጋለህ ብላችሁ ትጠረጥሩኛላችሁ አላቸው። ስናውቀውት መልካምነትዎን ነው የምናልቀው፣ የመልካም ወንድማችን ልጅ ነው፣ ከእርሶ መጥፎ አንጠብቅም አሏቸው። ከዛሬ ጀምሮ ነፃ ናችሁ፣ ይቅር ተብላችኋል አሏቸው። ያ ይቅርታ ብቻ ነው ሰዎችን ሊገዛ የቻለው። ያ ይቅርታ ብቻ ነው ሰዎችን ልባቸውን ነፃ አድርጎ ለሰላም ሊያዘጋጅ የቻለው። ያ ከሌለ ሰዎች የጠፉ ጥፋቶች ሁሉ በእርምጃ፣ የጠፉ ጥፋቶች ሁሉ በቅጣት ዋጋ ይሰጣቸው ከተባለ ሁልጊዜ ጥፋት በጥፋት አይመለስም። ቁርአን ለዚህ ሲል ምን ይላል? ادفع بالتي هي أحسن ይላል። መጥፎ ሲሰራብህ በመልካም መልስ። ያ አንተ መጥፎ የሰራብህን ሰው መልካም ስትመልስለት የድሮ ጠላት የነበረው ልክ እንደ ቅርብ ዘመድ ይሆናል። ምክንያቱም እሱ ነው የሚሸማቀቀው እኮ አንተ አይደለም። እሱ ነው የሚያፍረው አንተ አይደለም። ይዘን ያንን ነገር በምን ልተካው፣ በምን ልሙላው ብሎ አንተን ለማስደሰት እሱ መልፋት ይጀምራል። አንተ ግን ሁልጊዜ ሰላም አለ። ልብ ላይ የሚፈጠረው ደስታ፣ ሰላምና ይቅርታ ትልቅ መርህ ነው። የአላህን ስም የትልቅነቱን ማሳያ ለአላህ ከተሰጡ ስሞች ውስጥ ራሱ ስያሜ አድርጎ ካቀረባቸው ውስጥ አንዱ አፉው ነው ወይም ይቅር ባይነቱን ማሳያ የሆነው ነውና የጌታ ባህሪ፣ የጌታ መገለጫ፣ የጌታ ስም ነውና ይህም ባህሪ መላበስ የአማኝነት ትልቁ ግብና ትልቁ ደረጃ ነው። ያ ደግሞ እንደ ሰው በምድር ላይ ስትኖር ነገራቶችን አስተካክለህ ልትኖር የምትችለው ይቅርታ ብቻ ነው።
ይሄ ይቅር ሲባል ሁሉም ነገር የሚተው ከሆነ በደለኞችን አያበረታታም ወይ የሚል ጥያቄ ብናነሳስ? ምክንያቱም ነገ የሚበድለው አካል ደግሞ እሱ ይላል እኛ ይቅር እንላለን፣ እሱ በደሉን ይገፋበታል፣ ፍትህ ላይኖር ነው ማለት ነው።
በነገራችን ላይ በመሰለ አሁን በእኛ በክርስትና አስተምህሮ መሰረት እግዚአብሔር ፍጹም ነው ስትል ፍጹምነቱ ውስጥ ሁለት የማይቃረኑ፣ የሚቃረኑ የሚመስሉ ግን ፈጽሞ የማይቃረኑ ምህረትና ፍርድ፣ ምህረትና ፍርድ። እግዚአብሔር እኛ ፈታሄ በርትዕ ኮናኔ በጽድቅ ነው የምንለው። በትክክል የሚፈርድ በእውነትም የሚፈርድ አምላክ ምንም አያዛባም። እና በወንጌልም ላይ እንደተጻፈው ለእያንዳንዱ እንደ ስራው ከፍለዋለሁ። በነገራችን ላይ ማንም ሰው የስራውን ዋጋ ያገኛል። እናንተ ይቅር በሉ ያለው በቀል የኔ ነው ስላለ ብቻ። ለምን ቅድም እንዳለው እኛ ራሱ ስለ አጥፊው ሰው የምንናገረው የሚመስለንና የተረዳነው መጠን ነው እንጂ ቅድም ባልኩ መሰረት የማናውቀው ነገር ብዙ ነው። እግዚአብሔር ግን የማያውቀው ምንም ነገር የለም። ምንም ነገር የለም። Intention ኑንም ያውቃል፣ ሀሳቦችንም ያውቃል። ለምሳሌ አንዳንድ በመጽሐፍ ቅዱስ ቅድም እንዳልኩ ሀሳብ በእኛ ቤተክርስቲያን በቅዳሴ በምን ብትለው ወሳኙ ሀሳብ ነው። ወሳኙ አሁን ቅዳሴያችን ላይ ስንጸልይ እንዲህ የሚል ቃል አለ። አቤቱ እግዚአብሔር አምላካችን ሆይ አንተን ደስ ከማያሰኝ ሀሳብ እንለይ ዘንድ መለየትን ስጠን ብለን እንለምነዋለን። ተመልከት፣ አናቀውም። መለየትን ስጠን ማለት ምን ማለት መሰለህ? አንዳንዴ ይጠቅማል ብለው ይጠቅማል ብለህ ከምታወራቸው ግን እግዚአብሔርንም ፍጥረትንም ደስ የማያሰኝ ሀሳብ ልትወስድ ትችላለህ። ስለማናቀው መለየትን ስጠን ብለን እግዚአብሔር ራሱን ጠይቀዋለን። ደስ ያሰኛል ብለን ይጠቅማል ብለን ነው አንዳንድ ጊዜ እና በሀሳብ ምክንያት ድርጊት ራሱ ውጤቱ ይገለባበጣል። ሁለት ምሳሌዎች ላንሳልህ። አሁን ቅድም ኡስታዝ እንዲያውም ሙሴን አንስቷል። እኔ ሙሴን ላንሳው። ሙሴ በእኛ በመጽሐፍ ቅዱስ ታሪክ በፈርዖን ቤት ነው ያደገው። እሱን ታሪክ አልተርክም። ከፈርዖን ሲወጣ የወጣው አንድ ግብፃዊ ገሎ ነው የወጣው። ተመልከት፣ ድርጊቱ መግደል ነው። በኋላ ሙሴን እግዚአብሔር ከጠራው በኋላ አስርቱ ትእዛዛት ሲሰጠው ከአስርቱ ትእዛዛት አንዱ አትግደል ነው። ተመልከት፣ አትግደልን የሚሰጠው ሰው የተመረጠው ሰው ገሎ ከወጣ በኋላ ነው። ግን ድርጊቱ ሙሴ የገደለው ለመግደል ፈልጎ አልነበረም። አንድ ግብፃዊና አንድ ዕብራዊ ሲጣሉ አየ። ግብፃውያን በዕብራውያን ላይ የሚያደርሱትን ግፍና መከራ ያውቃል። ያን ሁልጊዜ ይጸየፈዋል፣ በሕሊናው ያወግዘዋል። በሕዝቡ ዘንድ ሙሴ የፈርዖን የልጅ ልጅ ነው፣ ያንን ግፍ የሚደግፍ ነው እንጂ አታውቀውም። ተመልከት፣ በማህበረሰብ ዘንድ ስለ ሙሴ ያለው image ብትጠይቅ የፈርዖን የልጅ ልጅ ነው፣ ያን ግፍ አስፈጻሚ ነው። In reality ግን እሱ ያንን ይቃወም። ተመልከት፣ በሰውና በእግዚአብሔር ዘንድ ያለው አንዳንዴ የምንወስደው perceive የምናደርገው የምንቀበለው ብዙ ስህተት ሊኖረው ይችላል። በነገራችን ላይ ሙሴ ያን ግፍ በጣም ሲጠላው ስለኖረ ሁለቱ ሲጣሉ ሲያይ ሊገላግል ሞከረ። ግብፃዊው እብሪተኛ ሆኖ እምቢ አለ። ዕብራዊውን ደካማ ነው ያለው ማገዝ ፈለገ። አግዞ ሲመታው ግን እገለዋለሁ ብሎ ሳያስበው ሞተበት። እግዚአብሔር በኋላ ሙሴን የመረጠበት አንዱ ምክንያት የሙሴ መግደል intention ኑ መግደል አልነበረም። ፍላጎቱ ሀሳቡ እንደዛ አልነበረም። ዕብራዊውን ረድቶ ነፃ ማውጣት ነበር እንጂ ገድዬ እሰደዳለሁ እጠፋለሁ ሀሳቡ አልነበረም፣ እዚያ ውስጥ አልነበረም። ተመልከት፣ ይሄን የሙሴን እዚህ ላይ ላቁመውና ሁለተኛ ሰው ላንሳልህ ከክርስትና ይሁዳ። ይሁዳ ክርስቶስን አሳልፎ የሰጠው በመሳም ነው። ተመልከት፣ የይሁዳ ድርጊቱ መሳም ነው። ዓላማውና ሐሳቡ ግን ክርስቶስን አሳልፎ መስጠት ነው። የሙሴ ድርጊቱ መግደል ነው። ሐሳቡና ዓላማው ግን ግፉዓንን ነፃ ማውጣት ነው እንጂ ሌላ ነገር ማድረግ አይደለም። በድርጊት ከሆነ የሙሴ የከፋ ነው፣ የይሁዳ ሰላምታ ነው። በሐሳብ ግን የይሁዳ አደገኛ ነው፣ የሙሴ እንደዛ አይደለም። ተመልከት፣ አየው እንዴት እንደምናደርገው ፍትሁን ወደ ፍትሁ ስንመጣ እግዚአብሔር እንዴት እንደሚመረምር ነው። ተመልከት፣ አሁን ሙሴ ይሁዳ ለዚያ ሰው ባልተወለደ ይሻለው ነበር ወደሚለው ፍርድ ውስጥ ገባ። ድርጊቱ መሳም ስለሆነ አልቀለለለትም። የእግዚአብሔር ፍርድ ትክክል ነው የምንለው የሙሴ መግደል ነው እንዴ? ይሄ ስሞ ይሄ ገሎ ምንና ምን ይገናኛል? እኛ ብንፈርድ ምን አደረገ ይሄ ሰው ጠቆመ፣ እነሱ መያዝ አልነበረባቸውም፣ እንደዚህ እንደዚህ ነው የምትለው። ሰብአዊ ፍትህ በጣም በህግ ላይ በሰዎች አእምሮ በሰዎች መረዳት መጠን በረቀቀ ሐሳብ ነው የምትፈርደው። የእግዚአብሔር ግን ከዚህ ያለፈና ብዙ ውስጡን ህሊናን፣ ምክንያትን፣ intention እንዳለ ያንን በእርግጠኝነት ያለ ስህተት የሚያውቅ ስለሆነ የእግዚአብሔር ፍርድ ይቅር የምትለው ለዚህ ነው በነገራችን ላይ እንጂ ጨርሶ ቅጣት አይገባው ማለት ነው። ያ ሰው ደግሞ ህሊናው ያ ጥፋቱ ምን ያህል ቅጣትን አውቆ ሲመለስ ራሱ እግዚአብሔር ደግሞ ይቅር ይለዋል። ራሱ አሁን በእኛ አስተምሮ ንስሐ የሚባል አለ። ቅጣት ለምንድነው ቅጣት የሚሰጠው መሰለህ? ተጸጽቻለሁ ብሎ ተመልሷል እኮ ሰውየው። ግን እግዚአብሔር እንደ ስራው ስለሚፈርድ በፈቃድህ ቅጣት ስትቀበል በግድ የምትቀበለው ትልቁ ነገር ይቀርልሃል። አስተሳሰቡ እንደዛ ነው። መንገዱ እንደዛ ነው። በፍጹም አንድ ሰው ፍትሁ አይጓደልም። እግዚአብሔር ፍርድ አያስቀርም። በነገራችን ምንም ነገር ሰው ለዚህ ነው በፈቃድህ ራስን ቅጣ። ንስሐ ማለት ሰው በፈቃዱ ሄዶ ለካህን አሳይቶ ቅጣት ከካህን ይቀበላል። አይቀርማ ፍርድ ግን ቅጣቱ ምን አይነት ነው ነው የንስሐ ስታደርገው የማዳን ቅጣት ነው። ከፍቅር ጋር የሚሆነው ከማረም ጋር ነው እንጂ ከመበቀል ጋር አይደለም። ተመልሶ ከማጥፋት ጋር አይደለም። አንድን ጥፋት ለምሳሌ በሌላ ጥፋት አትክሰው፣ በፍጹም አይሆንም። የተገረፈን ሰው ገራፊውን በመግረፍ ይሄኛውን ቁስለኛ ታድነዋለህ? አታድነው። ስለዚህ ፍርዱ በጣም የሚያድን ይቅርታ መነሻው ፍርድ እንዲሻር አይደለም። ፍርዱን ለእግዚአብሔር ትሰጣለህ። እንደ ሕሊናው መጠን ከእግዚአብሔር ጋር እንዳለው ግን ከማህበረሰብ ጋር ባለው አስተማሪ የሆነ ፍርድን በጊዜ ይቀበል ነው እንጂ ጨርሶ አይፈረድበት አይደለም። እግዚአብሔር በሰውም እንዲፈረድበት ያደርጋል። ለምሳሌ ያንን ያ በብዙ መንገድ በተአምራት ሁሉ ያደርጋል። ለምሳሌ ፈርዖንና ሰራዊቱን አሰጠመ ይላል። ያም በሌላ በምንም እግዚአብሔር ፍርዱ ትክክል ሰዎች ራሱ የሌለ እንዳይመስላቸውም ለማሳየት ነው እንጂ ማቆየት ይሄን ለምን እንደሚያደርገው ሌሎቹን ለምን እንደማያደርገው እግዚአብሔር ብቻ ነው የሚያውቀው። ስለሚያውቅ ይሰጣቸዋል። አሁን በእኛ አንድ ነገር ነግሬህ ልጨርስ። መቅሰፍት የሚባል አለ። አንድ ሰው ያለ ጊዜው በእድሜው ሊቀሰፍ ይችላል እና ዮሐንስ አፈወርቅ የሚባል የቤተክርስቲያናችን ሊቅ ምክንያቱም ማንኛውም ቅጣት የምህረት አካል ነው በእኛ አስተምሮ፣ ማንኛውም ቅጣት ፍርዱም አይቀርም እና ለምን ይቀሰፋሉ ይላል። አንድን ሰው እግዚአብሔር እስከ ሕይወቱ መጨረሻ ድረስ ምን እንደሚያደርግ ከማድረጉ በፊት እግዚአብሔር ያውቃል። ስለዚህ የሚመለስን ሰው ለንስሐ ጊዜ ይሰጠዋል። የማይመለስን ሰው ለምሳሌ 10 ሰው የገደለ እድሜ ቢሰጠው ሌላ 10 ሰው የሚጨምር ከሆነ እግዚአብሔር ይቀስፈዋል። በመቅሰፉ ፍርዱን ራሱ ይጠቅመዋል ይላል። ለምን እድሜ ቢሰጠው ሌላ 20 ሰው 30 ሰው ጨምሮ በ30 ሰው በ40 ሰው ነፍስ ከሚጠየቅ በ10 ነፍስ እንኳን እንዲጠየቅ ቀድሞ ይቀስፈዋል ይላል። በፍጹም የእግዚአብሔር ቅጣትና ፍርድ አይቀርም። ያንም ሆኖ አጥፊዎችን እስከ መጨረሻ ሲቀስፍ እንኳን ለምህረት ነው more ቅጣት፣ ምክንያቱም እንደ ስራቸው ስለሚፈርድባቸው ያ ስለማይቀር፣ ግን በስራቸው ምክንያት ደግሞ በጣም ስቃይ ውስጥ እንዳይገቡ በመቅሰፍት እንኳን ከብዙ ወንጀል ተጠያቂነት ያድናቸዋል ይላል። እና በቀል የኔ ነው ተው የሚለው ለዛ ነው። የሰዎችን መጠን አናውቀውም እኛ በእውነቱ በትክክል ልንመዝነው፣ እግዚአብሔር ግን ሁሉን ያውቃል።
ወደ ተግባሩ ስንመጣ ግን በአስተምህሮቱም በተግባሩም እንግዲህ ቅርብ ሆናችሁ አይታችሁታል። እንዴት ነው ይቅር ማለት የሚቻለው? ከባድ ነው፣ ግን እንዴት ማድረግ ይቻላል? ያንን
ያው እንደ እንትኑ ምናልባት እሳቸው ያነሱት ሀሳብ መሰረታዊ ሀሳብ ስለሆነ ይሄ የፍትህ ጉዳይ የፈጣሪ ፍትሃዊነት ወይም ፍትሃዊነት ፈጣሪ ሲባል በምድር ላይ አስፈጻሚዎችን ይልካል ፈጣሪ ፍትህ እንዲፈጸም። የመጨረሻው ቀን የምጽአት ቀን መኖርም ደግሞ ቂያማ የሚባለው ቀን መኖር ውሳኔ ለመስጠት ነው። እንደው ቀንድ ያለው ፍየል ቀንድ የሌለውን ወግቶ እንኳን ከሆነ ዋጋውን ማግኘት አለበት። ሰዎች በድለው በበደላቸው አይቀሩም። የተበደሉ ሰዎች ግን እነሱ ከበደላቸው የተሻለ ነገር ለማግኘት ነው ይቅርታው እነሱን የሚጠቅመው፣ የተሻለ ነገር ነፃነትን አግኝተው በሁለት ሀገር ሰላማዊነትን ተጎናጽፎ መኖር የሚችሉበትን እድል፣ ምክንያቱም ምድር ላይ ተገፍተዋል። እንደገናም ደግሞ ነገ ጧት በስቃይ ኖረው ሰማያዊ ነገሯቸውን ማጣት ስለሌለባቸው ነፃነት እንዲኖራቸው ያደርጋል። ስለዚህ ፍትህ መሰረታዊ ጉዳይ ነው። መሰረታዊ ጉዳይ ነው። ሰዎች በሰሩት ዋጋ الجزاء من جنس العمل ይባላል። ዋጋ የስራ ዋጋ አይቀርም በማንኛውም ተጨባጭ ይሁን። አንዳንድ ጊዜ አሁን እሳቸው መጨረሻ ሀሳብ ካነሱት ላይ መቅሰፍት የሚባለው ቁርአን ላይ አላህ አንድ ነገር በህይወታችሁ ላይ አደጋ እናንተ አይደርስባችሁ በምትሰሩት ስራ ቢሆን እንጂ ይላል። ማህበረሰባችን ላይ ዛሬ ለሚፈጠሩት ችግሮች፣ ቀውሶች የእያንዳንዳችን ወንጀል ወይም ደግሞ ጥፋት እጅ አለበት። እኛም የምንበረክተው ነገር ሰላሙን ያነሳዋል፣ የምንሰራው ወንጀል ሰላሙን ያነሳዋል፣ የምንሰራው መልካም ነገር ሰላምን ያሰፍነዋል። ሌላ ነገር የለውም። ይሄ ሆኖ መርሁ የሚሆነው። ስለዚህ ለዚህ ለይቅርታ ለዚህ ለፍትህ እጃችንን ተገዥ ባደረግን ቁጥር ለፈጣሪ ፍትህ ማለት ነው ሁሉ ነገር እያማረ ይሄዳል። ያንን በጣስን ቁጥር ደግሞ ቅጣቱ ከሰው ቅጣት የበለጠው ቅጣት ፈጣሪ በተለያየ ቅጣት ይቀጣሃል። አንተ ላይ ሊደርሱ የሚችሉት ነገሮች አሉና ፍትህ እንደ ፍትህ ደግሞ ሊከበሩ ሲችል ነው ሰዎች ይቅርታ ማድረጋቸው ወይም ደግሞ ይቅርታ መደረጉ በሰዎች ዘንድ ክብርን ይጨምራል፣ በመካከል ያለን ጥል ሰላም ያሰፍናል፣ ለተሻለ ጉዞ ነገን ያስተካክላል ብለን ስናስብ ዛሬ ይቅርታ የተደረጉ ሰዎች ይቅርታቸው ለነገ ወንጀላቸው ማደፋፈሪያና ማበረታቻ እንዲሆን አይደለም። ለዚህ ነው ኢቃብ አንዳንድ ጊዜ ኢቃብ ቅድም ሲገለጽ የነበረ ነገር አለ። አላህ እጅግ ርሁሩህ መሐሪና አዛኝ ነው፣ ብርቱ ቀጭምና ያዥ ነው ይላል። ሰዎች በሚሰሩት ይይዛል፣ በሚያጠፉት ይቀጣል። እንዲሁም ደግሞ ምህረቱን በዛው ልክ ነው። ምህረቱና ቅጣቱ አይወዳደርም። ነገር ግን እኛ ዛሬ ላይ የሚደርስብን እንደ ጥፋታችን ቢኖር ዛሬ ምድር አትኖርም ነበርኩ። እኛ እንደምንሰራ ወንጀልና ጥፋት ወይም ኃጢአት ቢሆን ምድር የለችም ዛሬ። ነገር ግን ፈጣሪ በእምነቱና በምህረቱና በዝነቱ እኛ ዛሬ እንድንኖር አድርጓል። ያንን ተጨባጭ አውቀን ነው ለመመለስ እድል ነው እየተሰጠ ያለው። ለመመለስ እድል ነው። ታጠፋለህ፣ ግን እድል አለ። የሆነ ነገር ይመጣና ማስጠንቀቂያ ይልክልሃል። በሆነች ነገር ማስጠንቀቂያ መልእክት አለች። አንተ በህይወት ላይ የሚደርሱ የተለያዩ ፈተናዎች ማስጠንቀቂያዎች ናቸው። ተመለስ፣ ነገ ጧት የሚመጣብህ ነገር አለ እየተባልክ ነው። ለዚህ ሲባል ነው ይህንን የይቅርታ ልብ ስትይዝ ፍትህ እንደሌለ አስበህ አይደለም። ፍትህ አለ። እንደ ሀገርም እንደ ህዝብም ስታስብ አንድ ሀገር ላይ ገዥ መሪ የተደረገ አካል ሰላሙንና ፍትሁን የማስጠበቅ ኃላፊነት ወይም ደግሞ የማስከበር ኃላፊነት አለው። እኛ አሁን ትልቁ ችግራችን እየሆነ የመጣ የነበረው የመሪ ፍትሃዊነት መጥፋት ነው። መሪ ፍትሃዊ ካልሆነ አገር ለመበላሸት ምን አረቦች ምን ቢላባላላችሁ መሰለ፣ ማንኛውም እቃ ውስጡ ያለውን ነው የሚተፋው የሚያወጣው ይላሉ። የውሃው በራድ ወተት አያወጣልህም ወይም ደግሞ ማር አያወጣልህም። የቀዳህበትን የሞላኸውን ነው ሊያወጣልህ የሚችለው። ወይም ይላሉ ምን ይላሉ መሰለ፣ ምንጭ ወንዝ ከምንጩ ያገኘውን ነው የሚወስደው። ምንጩ ያልሰጠውን ወንዙ ላይ አታገኘውም። ምንጩ ንጹህ ካልሆነ ወንዙም ይደፈርሳል። የተበላሸ ነው። ከላይ ያለው system ኡ እየተበላሸ ሲሄድ ያን ፍትህ ያስከብራል የምትለው አካል ፍትህን የሚያጎድል አካል ሲሆን ምን ይሆናል? System ኡ እታች ያለው ልቅ ይሆናል። አንተ ስትጠበቅ ታች ያለው ይጠበቃል። እንደ መሪ የመሪ መስተካከል ብዙ ነገር ያስተካክላል። ለዚህ ነው ዛሬ ላይ የምናያቸው ነገሮች እኮ ብዙ ነገር ሊጠፋ የሚችልባቸው ነገሮች አሉ አይደል? እየተስተካከልክ ስትመጣ ግን ፍትሃዊነት የሰዎች መለኪያና የመሪ መርህ እየሆነ ሲመጣ መለወጡ አይቀርም። የሚታዩ ነገሮች ሊኖሩ ይችላሉ። አሁን እንደ ሀገር ዛሬ ሀገራችን ምሳሌ አድርገን ብናይ እነዚህ ነገሮች ከነበረው ተጨባጭ አንጻር ከዚህ የከፋ ነገር ሊከሰት ቢችል እኮ አይገርምም። እዚች ሀገር ላይ ሊጠፋ የሚችለው ነገር በጣም ብዙ ነበር፣ ግን የመጣው ነገር ደግሞ የተሻለ ነውና ፍትህ በባህሪው ሰዎችን ለፍቅር ያቀርባል። ፍትሃዊነት ራሱ የአንድ የእንትን መለኪያ ነው። አንድ ጊዜ እኔ ምናልባት አንድ ነገር አንስቼ እንትን ላለሁኝ በሁለተኛ የሙስሊሞች ኸሊፋ ዑመር ብን ኸጣብ የሚባሉት ሰው እንግዲህ በዘመኑ የሰረቀ ሰው እጁ ይቆረጣል። ሰው አንዴ ሲሰርቅ አይደለም እጅ የሚቆረጠው፣ ሁለት ሶስት ጊዜ ያን ተግባር ሲፈጽም ነው። ከዛ በኋላም ደግሞ በዛ ብቻ አይደለም የሚሆነው። ሰውየውን ተርቦ ከሰረቀ መጀመሪያ ረሃብን የማጥፋት ኃላፊነት መሪው ላይ አለ። ማህበረሰቡ እንዳይራብ እንዳይቸገር፣ ተርቦ ከሆነ ተርቦ ነው ህይወቱን ለማቆየት ስለሆነ ይሄ ሰው በሌብነት ቅጣት የሚገባው አይደለም። ያን እንዳይኖር መጀመሪያ መሟላትና መስተካከል የሚገባቸው በጣም ብዙ ነገሮች አሉ። ወደዛ ሌብነት ሊወስድ የሚችሉ መንገዶችን ታጸዳለታለህ። ስለዚህ ሰውየው እጁን ሰርቆ እጁን ሊቆርጡት ሲሉ ምንድነው ያላቸው? ይማሩኝ የመጀመሪያ ጊዜ ነው አላቸው። ሲላቸው እንደው እስቲ በጌታ ማልና የመጀመሪያ በልና ልቀቅ አሉኝ። አይ እንደው ማል ካሉኝማ እንደገና ሌላ ወንጀል አልሸከም፣ ይሄ ስርቆት 18ኛ ነው አሉ። ሲላቸው ምንድነው ያሉት? ፈጣሪ ባሪያውን በአንድ ጊዜ አያጋልጠውም አሉ። በአንድ ጥፋት አያጋልጠውም። ጥፋቶች ሲደጋገሙ ነው ለህዝብ ውጭ እንዲወጣ የሚያደርገው። አንዴ የተሰራ ወንጀል አንዴ የተሰራ ጥፋት አይደለም አደባባይ ላይ የሚመጣው። ሁለት ሶስት አራት አምስት ጊዜ ፈጣሪ ይሸከማል፣ ነገሮችን ያያል፣ ግን ትጋለጣለህ። ያን ጊዜ ነው ፍትሁ አንተ ላይ ሊረጋገጥ ግድ የሚሆነው ይመጣልና ፍትህ መኖሩ ሰዎችን ከብዙ ነገር ያቆማቸዋል። አንዳንድ ጊዜ ሀድ የሚባለው ይሄ የፈጣሪ ህግጋት ድንጋጌዎች እኮ አሉ። ይሄን ከሰራ ይሄን ትደረጋለህ የሚለው ፈጣሪ በሰዎች መቀጣትና ስቃይ የሚደሰት ጌታ ሆኖ አይደለም። ግን ሰው በባህሪነታችን አንዳንዴ ዲሞክራሲ እንኳን ሲባል ገደብ መኖር አለበት የሚባለው ገደብ ከሌለ ሁሉ ነገር መሞከር ይፈልጋል የሰው ልጅ። እዚህ ይሄን ካረክ ያለ የሚባል ነገር አለ። ፍትህ የሚያስከብር የሚቀጣ አካል እንዳለ ስታቅ ግዴታ እጅን ትሰበስባለህ ወይም የሆነ ነገር ይመጣል ብለህ ታስባለህ። ያ መኖር ሰዎችን ለጥፋት እንዳይነሳሱ ያደርጋቸዋል። ከዛ ያለፈ ነገር ግን ምንድነው? አንተ ሁልጊዜ ውስጥህ ለፈጣሪ መልካም በሆነ ቁጥርና የተሻለ ኑሮ መኖር ስታስብ፣ ማለት ሰላማዊ ሆነህ መኖር ስታስብ፣ የተሻለ ነገር ስታስብ ይቅር ባይነትህ ሁልጊዜ ያንተነትህ መገለጫ ይሆናል፣ ያንተነትህ መለያ ይሆናል። ማለት ይቅር በማለት የምታጣው የምትከስረው ነገር የለም፣ የምታተርፈው ነገር ካልሆነ በስተቀር፣ የምታገኘው ሰላም ካልሆነ በስተቀር፣ የምታገኘው መረጋጋትን ካልሆነ በስተቀር። ሰዎች በአንተ ምክንያት ሰዎች ቢቀጡ ምን ትደሰታለህ? አንተ ምን ታገኛለህ? ምንም የምታገኘው ነገር የለህም። በእስልምና ውስጥ አንድ scholar አሉ። ምናልባት ካላረዘምኩ ልናገርና ቋጫለሁኝ ሀሳቤን። ኢማሙ አሕመድ የሚባሉ ትልቅ ሰው እስር ቤት ላይ ታስረው በጣም ብዙ ተገርፈዋል። ሀሳባቸውን አቋማቸውን እንዲለውጡ መጨረሻ ላይ አንድ ሰው መጥቶ አንድ ነገር ጠየቃቸውና እኔ እርስዎ ሲገረፉ ከጊዜ በኋላ መጥቶ ከገራፊዎቹ ባልሆንም ድርጊቱ ሲከናወን ግን ተመልክቻለሁ፣ ይቅር በሉኝ አሏቸው። እንደዚህ አይነት ግፍና በደል የሚፈጸምበት ቦታ ላይ አትገኝ፣ እኔ ለአላህ ስል ይቅር ብያለሁ፣ እንኳን አንተን አሉት። ያ የገረፈኝን አባ ኢስሐቅ የሚባልን ሰውዬ እንኳን ይቅር ብየዋለሁ አሉት። እንዴ ያን ሁሉ አድርገውት እንዴት ነው ይቅር ያሉት አላቸው። ስላቸው እኔ አንድ ሰው በእኔ ምክንያት ፈጣሪ ቢቀጣው እኔ ምን እጠቀማለሁ አሉት። ስለዚህ ለዛ ስል ይቅር ብያለሁ አሉት። ይሄ በቃ ውስጥ ሁልጊዜ ከፍታን ሲያስብ ከፍ እያልክ ስትሄድ ይሄ ስሜት ያንተ ይሆናል። እየወረድክ በመጣ ቁጥር እንኳን ጠፍቶብህ ሳይጠፋብህ ጥፋትን ልታጠፋ ትፈልጋለህ። እንኳን ይቅርታ ልታደርግ ሳትበደል ሰዎች ልትበደል ትነሳለህ። የበታችነት ስሜት ሁልጊዜ ባላቸው ጊዜ ሰዎች ለመበደል እንጂ ለይቅርታ አይነሱ። ስሜታቸው ዝቅ ባለ ቁጥር ክፋትን ያስባሉ። ውስጣቸው ከፍ ባለና ለፈጣሪያቸው በቀረቡና መልካም በሆኑ ቁጥር ደግሞ ይቅርታ የነሱ መለያ ይሆናል።
በሀገር ደረጃ ባልተለመደ መልኩ በፖለቲካውም ይቅርታ የሚል መንፈስ እየተንጸባረቀ ነው። አብዛኛው የሀገራችን ሕዝብ ሃይማኖተኛ ነው፣ በተለያየ ሃይማኖት መስክ መንገድም ቢሆን እና እነዚህ አማኞች እንዴት ቢኖሩ ጥሩ ነው በዚህ መንፈስ ውስጥ በይቅርታ ላይ? የመጨረሻ ጥያቄ ነው ለሁለታችሁ። ዲያቆን።
እሺ፣ እግዚአብሔር ይስጥልኝ። ከቅዱስ ወንጌል እንዲህ የሚል ቃል አለ። አልቦ ዕፅ ሰናይ ዘይፈሪ ፍሬ እኩየ ወአልቦ ዕፅ እኩይ ዘይፈሪ ፍሬ ሰናየ ወኩሉ ዕፅ ይታወቅ እምፍሬሁ ኢያዐርሩ በለስ እምአስዋክ ወኢይቀስሙ አስካለ እምአሜከላ የሚል አለ። ዛፉ መልካም ከሆነ ፍሬውም መልካም ነው የሚሆነው። ዛፉ መራራ ከሆነ ፍሬውም ጣፋጭ ነው የሚሆነው። ዛፍ ሁሉ ከፍሬው ይታወቃል ይልና ኢያዐርሩ በለስ እምአስዋክ፣ የበለስ ጥፍጥፍን ከኩርንችት ከእሾህ የወይን ዘለላንም ደግሞ ከኩርንችት መልቀም አትችልም። ወይን ፍሬዋን ወይን ዘለላ የሚፈልግ ካለ ወደ ወይን ሐረግ ነው እንጂ የሚሄደው ወደ ኩርንችት አይሄድም። አንድ ማህበረሰብና ሀገር በሰላም መኖር ከፈለገ የሚፈልገውን ያን የሚፈልገውን ፍሬ መብላት የሚፈልገውን ፍሬ የሚያበቅል ነው መትከል ያለበት። ገበሬ እንደዛ ነው የሚሆነው። ጤፍ መብላት ከፈለገ መጀመሪያ ጤፍ ነው መዝራት ያለበት። ገብስ መብላት ከፈለገ ገብስ ይዘራል። ስንዴ ከፈለገ ስንዴ ይዘራል። ያልዘራኸው አይበቅልም። ያልዘራኸውን አታጭድም። ሰው ሁሉ የሚያጭደው የዘራውን ነው ይላል ወንጌላችን። ቅዱስ ጳውሎስም ሰው የሚያጭደው የዘራውን ነው ይላል። እና የምንፈልገው ለምሳሌ እንደዚህ ነበር፣ ግፍ ነበር፣ ይሄ ነበር፣ ይሄ ነበር፣ ይሄ ነበር እንላለን አይደለም እንዴ? እነዛም ሁሉ ክፉ ፍሬዎች፣ መራራ ፍሬዎች የማንፈልጋቸው ከሆነ ጣፋጭ ፍሬ የሚሰጡትን አትክልቶች መትከል አለብን። እነዚህ የምንፈልጋቸውን በሰላም የመኖር፣ የመበልጸግ፣ የማደግ፣ የመጠቃቀም በሰላም በተሻለ ሁኔታ መኖር የምንፈልግ ከሆነ መጀመሪያ እኛ በይቅርታ መዝራት አለብን። ይቅርታን ስትዘራው ስታደርግ ሰላም ታጭዳለህ። መጀመሪያው ሰላም ነው። ሰላም የፈለገ ሰው ይቅር የማለት ግዴታ አለበት። ግዴታ ስንል የውዴታ ግዴታ ነው። ማግኘት ከፈለገ ዘሩ እሱ ነው። በቃ ለሚፈልገው ምርት ዘሩ እሱ ነው፣ ማድረግ አለበት። ያን መጀመሪያ ሰላም የሚያጭደው ራሱ አእምሮ ውስጥ ነው። በነገራችን ላይ በእኛ እንደው ሰላም ስጡ ለምትደርሱበት ሁሉና ካልሆነ እንኳን ሰላማችሁ ይመለስላችኋል ይላል። አንተ ሰላማዊ ከሆንክ በሚያስረብሽ ሁኔታ ውስጥ ሁሉ ሰላማዊ ሆነህ ትኖራለህ። በነገራችን ላይ አንዳንድ ጊዜ ሰላምህን ማንም አይነጥቃትም፣ አንተ ጋር ነው የሚኖረው። አመፀኞችን ከምድር ላይ ማጥፋት አይቻልም። በነገራችን ላይ too ideal ነው የሚሆነው። ክፉዎችን ማጥፋት አትችልም። ሀገርህን ሰላም ሆነ በሰላም መጠቀምና መኖር ግን ትችላለህ። ምን መኖር ትችላለህ። ዳኞችን ባለስልጣናትን ብቻ እኮ አይደለም። በየመንገዱ ያለው ማጅራት መቺ፣ በየጫካው ያለው ሽፍታ በሙሉ የኛው ወገን እኮ የማንም ከማንም የመጣ አይደለም። ማህበረሰብ ነው ያን የዘራበት። በነገራችን ላይ ከማህበረሰብ ነው ዘውት የሚወጡት፣ ቂሙን የሚይዙት፣ በቀሉን የሚወጡት ከግፎቹ ገፍተው ነው። በቃ ለምሳሌ እዚህ አዲስ አበባ በከበሬታችን የሚኖሩ ባለስልጣናትም ሀብታሞችም ምኖችም ገጠር ያሉ ሰዎችን ሄደው በአካል አውቀው ላይገፏቸው ይችላል። በድርጊት system ኡ ግን ቅድም የምናደርገውን አናውቅም እንዳልኩ ንግድህ ራሱ አንድን ገበሬ ሊያደህይ ይችላል። System ማለት ነው፣ መንግስታዊ አሰራር። ወደንም ጠላንም ያልዘራነውን አናጭድም። መሪም በለው፣ ፖለቲከኛም በለው፣ corrupted ይሄ ሙሰኛ የሆነ ዳኛም በለው፣ ጉቦ ተቀባይም በለው፣ የተሳሳተ መድኃኒት የሚሰጥም ሐኪም በለው፣ ምንም በለው ከኛው ዘር የሚመጣ ነው። ከኛው ዘር፣ ከማህበረሰቡ፣ ከሃይማኖት መሪዎች፣ ከፖለቲካ፣ ከትምህርት ቤቶች እና ማድረግ አስፈላጊ ነው። በተለይ እኔ መንግስትን እንደው እና መንግስታዊ ተቋማትን የምጠይቀው አንድ ነገር አለ። የትም ሀገር አዋቂዎች ከዜጋው ከ5% የሚበልጡ አይደሉም። በቃ በየትኛውም ሀገር አብዛኛው ህዝብ አገርን ሰላም የሚያደርገው ትልቁ ስነ ምግባር ነው። ትምህርት።